ቄሮዎች በስብሰባው ላይ መሳተፍ ነበረባቸው። የኦሮሞን ሕዝብ ጥያቄ ሲያቀርብ የቆየው ቄሮ እንጂ አሁን በስብሰባ ላይ የተሳተፈው አካል አይደለም። Down down አብይ፣ down down team ለማ፣ እንዲሁም አብይ እኛን ለማስተዳደር አይችልም፣ አሁንም ሊያታልለን የመጣው በማለት የአምቦ ከተማ ወጣቶች በጠቅላይ ሚኒስትር አብይ አህመድ ላይ የተቃውሞ ድምጻቸውን ሲያሰሙ ቆይተዋል። ወጣቶቹ ጠቅላይ ሚኒስትር ዶክተር አብይ ከአምቦ ከተማ ነዋሪዎች ጋር ባደረጉት ውይይት ላይ እንዳንሳተፍ ተደርገናል በሚል የተለያዩ መፈክሮችን ሲያሰሙ ቆይተዋል። አምቦ ከተማ በሚገኘው የአበበች መታፈሪያ ሆቴል ዛሬ ከጠዋት ጀምሮ ሲካሄድ በቆየው ውይይት ላይ ከምዕራብ ሸዋ፣ ከደቡብ ምዕራብ ሸዋ፣ ቡራዮ፣ ሆለታና አምቦ ከተሞች የተውጣጡ ተሳታፊዎች ተገኝተው ነበር። የመከላከያ ሰራዊትም ህዝቡ ቁጣውን ካሰማ በኋላ በሰላም ወደ ቤቱ እንዲሄድ ተረጋግቶ እየጠየቀ ነበር። በመሆኑም ምንም አይነት ችግር ሳይፈጠር የከተማው ወጣት የሚፈልገውን ጥያቄ አሰምቶ ወደ ቤቱ ተመልሷል። የነበረው ሁኔታ የሚያስፈራ ቢመስልም የአምቦ ከተማ ወጣቶች ጥያቄዎቻቸውን በሰላማዊ መንገድ አሰምተው ወደ ቤታቸው መመለሳቸውን የከተማዋ ነዋሪዎች ገልጸዋል። ጠቅላይ ሚኒስትር ዶክተር አብይና ከእሳቸው ጋር ያሉት አባላትም በሰላም ወደ ሸገር ተመልሰዋል። የመከላከያ ሰራዊትም እስካሁን ላሳየው እርጋታ ከህዝቡ ምስጋና ተችሮታል። ህዝቡም በተቻለ መጠን ሰላማዊ በሆነ መልኩ ለመሪዎቹ ደስተኛ አለመሆኑን በመግለጽ ወደ ድንጋይ ውርወራ አለመግባቱንና ያደረገው በሙሉ በሰላም መደረጉ ያስመሰግነዋል ተብሏል። ከጥቅምት 11 ክስተት ጋር ተያይዞ ግጭት በመቀስቀስ የተጠረጠሩ 407 ሰዎች በቁጥጥር ስር መዋላቸውን መንግስት ገለጸ። ከጥቅምት 11 ክስተት ጋር ተያይዞ ግጭት በመቀስቀስ የተጠረጠሩ 407 ሰዎች በቁጥጥር ስር መዋላቸውን የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ጽህፈት ቤት ኃላፊ አቶ ንጉሱ ጥላሁን በወቅታዊ ጉዳዮች ላይ ዛሬ ከሰዓት በኋላ መግለጫ ሰጥተዋል። በመግለጫቸው ላይ በወቅቱ በነበረው ግጭት የ78 ሰዎች ህይወት ማለፉን አንስተዋል። በወቅቱ በግጭቱ ሊደርስ የሚችለውን ጉዳት ለመቀነስ የጸጥታ መዋቅሩ በሙሉ አቅሙ መስራቱንም ነው የገለጹት። ችግሩን ለማርገብ የሀገር ሽማግሌዎች፣ ወጣቶችና ሌሎች የህብረተሰብ ክፍሎች ላደረጉት አስተዋጽኦ መንግስት ምስጋናውን አቅርቧል። በሀገሪቱ ባለፈው አንድ ዓመት ተኩል ጊዜ ውስጥ በተፈጠሩ ተመሳሳይ ግጭቶች ተጠርጥረው በቁጥጥር ስር ከዋሉ 3221 ግለሰቦች መካከል ከ2000 በላዩ ለህግ መቅረባቸው ተናግረዋል። በሌላ በኩል በአደገኛው የኤደን ባህረ ሰላጤ መስመር በሚጓዙ ኢትዮጵያውያን ላይ በህገወጥ ደላሎችና የሰው አዘዋዋሪዎች አማካኝነት ከፍተኛ ኢሰብአዊ በደልና ብዝበዛ እየደረሰ መሆኑን ዓለም አቀፍ የሰብአዊ መብት ተከራካሪ ድርጅት ገልጿል። ድርጅቱ አክሎ እንደገለጸው ከባህር ላይ ብዝበዛና በደል ተሻግረው ሳውዲ አረቢያ ላይ የገቡ ስደተኞች ለእስርና እንግልት ይዳረጋሉ። 12 ከሳውዲ አረቢያ የተባረሩ ኢትዮጵያውያንን አነጋግሬያለሁ ያለው የሰብአዊ መብት ድርጅቱ በህገወጥ መንገድ ሳውዲ የገቡና ገና ያልገቡ ኢትዮጵያውያን ኢሰብአዊ ግርፋት፣ ጉልበት ብዝበዛ፣ በቀጥታ ከአገር መባረርና ለሞት እንደሚዳረጉም ገልጸውልኛል ብለዋል። ድርጅቱ ካነጋገራቸው 12 ሰዎች መካከል 11ዱ በቀጠናው ተባብሶ ባለው የህገወጥ ስደት ደላሎችና የሰው አዘዋዋሪዎች አማካኝነት የተሰደዱ ናቸው። ከ12ቱ አንዱ ስደተኛ በህጋዊ መንገድ ሳውዲ ገብቶ ሲሰራ የነበረ ሲሆን ወደ ነበረበት ሳውዲ በህገወጥ መንገድ ተሰዳ የመጣችውን እህቱን ለመቀበል በሞከረበት ጊዜ ተይዞ አብሯት ተባሯል። እንደ ሰብአዊ መብት ድርጅት ገለጻ በስደተኞች ላይ የሚደርሰው አረመናዊ ግፍና ብዝበዛ ከመነሻ የመን ጀምሮ ባህር ላይ ወደብ ከደረሱ በኋላ ሀገር ውስጥ ከገቡና ስራ ከጀመሩም በኋላ የሚቀጥል የማያባራ ግፍ ነው ብለዋል። በህይወት ለተረፉ ስደተኞችም እየተለቀሙ ያለምንም ገንዘብና ተስፋ ወደ መጡበት እየጫኑ ያራግፏቸዋል። ቃለመጠይቅ የተደረጉ ስደተኞች ጨምረው እንደገለጹት በተለይ የመን ላይ የሚገጥማቸው ህገወጥ ወሮበሎች በብትር እየቀጠቀጡ ወደ ቤተሰብ እየደወሉ ገንዘብ እንዲላክላቸው ያስቸግራሉ ብለዋል። እንደ ስደተኞቹ አገላለጽ በየመን በኩል በአሁን ጊዜ ስደት መሞከር በባህር ውስጥ በሰው በታጨቀ ጀልባ ያለምንም ምግብና ውሃ ራስን ማግኘትና በራስህ ፈቃድ ህይወትህን ወደ አደጋ መክተት ማለት ነው ብለውታል። አንድ ስደተኛ ደላሎቹ ሰውን ለመቀነስ ከታጨቁ ጀልባዎች ላይ ወደ ባህር ውስጥ ሲወረውሩ አይቻለሁ ብለውታል። መጀመሪያ ጉዞ ስንጀምር 180 ሰው በጀልባው ነበርን። ከኛ ውስጥ 25 መንገድ ላይ ሞቱ። ማዕበሉ ክፉኛ ጀልባውን መምታት ሲጀምር ልንሰጥም ሆነ። በዚህ መሃል ደላላው 25 ሰዎችን እያነሳ ወደ ባህር ጣላቸው ብለዋል። ደላሎቹ የጀልባዋን ጭንቅ ለመቀነስ ሰዎች ከነህይወታቸው ወደ ባህር የሚጥሉበት ተሞክሮ ይህ የመጀመሪያ አይደለም። የመን ላይ ከደረሱም በኋላ ስደተኞቹ ተጠልፎ ለመጥፋት ከግርፋት እንዲሁም ወደ ሳውዲ እንዲሻገሩ ለተጨማሪ የገንዘብ ክፍያ እንደሚገደዱ ይታወቃል። በየመንና በሳውዲ አረቢያ መካከል ባለው ግጭት አማካኝነት ደግሞ ህገወጥ ስደተኞች ለከፋ የሞት አደጋ እንደሚጋለጡም ይታወቃል። የሰብአዊ መብት ተከራካሪ ድርጅት የጠየቃቸው ስደተኞች እንዳረጋገጡት በየመንና በሳውዲ ድንበር በረሃ ላይ በርካታ የሞቱ የስደተኞች አስክሬን አይተናል ብለዋል።
አንድ ስደተኛ እንዳረጋገጠው ይህ መስመር ልክ የመቃብር ስፍራ ይመስላል ሲል አስከፊ ሁኔታውን ገልጿል። በዓለም አቀፍ ሰብአዊ መብት ተከራካሪ ከፍተኛ የምርምር ባለሙያ ፊሊክስ ሆርኔ እንዳሉት የተሻለ ሕይወት ፍለጋ ከአገራቸው የተሰደዱ ኢትዮጵያውያን ወደ ሳውዲ በሚያደርጉት ጉዞ ላይ እጅግ የከፋ ግፍና እንግልት ይደርስባቸዋል። ይህም ግርፋት፣ በባህር ውስጥ ሞት እንዲሁም ሁሉንም አይነት ሰብአዊ ጥሰትን ያካትታል ብለዋል። እንደ ድርጅቱ ገለጻ ከሆነ ኢትዮጵያ፣ የመንና ሳውዲ አረቢያ በስደተኞች ላይ የሚደርሰውን ግፍና አደጋ ለመቀነስም ሆነ በደላሎች ላይ አስፈላጊውን እርምጃ ለመውሰድ ብዙም ጥረት አያደርጉም። እንደ አውሮፓውያን አቆጣጠር ከግንቦት 2017 እስከ መጋቢት 2019 ባለው ጊዜ ውስጥ ከግማሽ ሚሊዮን በላይ ኢትዮጵያውያን ሳውዲ አረቢያ ከመግባት እንደተከለከሉና በህገወጥ መንገድ ገብተው የነበሩም እንደተባረሩ ዓለም አቀፍ የስደተኞች ድርጅት አስታውቋል። በሌላ መረጃ ግብጽ በአባይ ዙሪያ ናይጄሪያ እንድታደራድራት መጠየቋ ተሰምቷል። ግብጽ በአባይ ዙሪያ ከኢትዮጵያ ጋር የገባችውን ውዝግብ ለመፍታት ናይጄሪያን በአደራዳሪነት ጠይቃለች። ብሎምበርግ እንደዘገበው የግብጽ የህዝብ እንደራሴው አፈ ጉባኤ የናይጄሪያውን ፕሬዚዳንት ሞሐመድ ቡሃሪን በአደራዳሪነት መጠየቃቸውን አስነብቧል። ከምዕራብ አፍሪካዊቷ አገር ናይጄሪያ ጋር ያለው ግንኙነት ከጊዜ ወደ ጊዜ እየተሻሻለ መምጣቱን የገለጹት አፈ ጉባኤው ጥቅምት 18 2012 ከናይጄሪያ ምክትል ፕሬዚዳንት ጋር ተገናኝተው ተወያይተዋል። ግብጽ ከአባይ ወንዝ የምታገኘውን የውሃ መጠን ይቀንሳል በሚል የምታቀርበውን መከራከሪያ ኢትዮጵያ ሳትቀበል መቆየቷ የሚታወስ ሲሆን 40 ቢሊዮን ኪዩቢክ ውሃ ለማግኘት ብትጠይቅም ኢትዮጵያ ግን 30 ቢሊዮን ብቻ እንደምትለቅ ማሳወቋ የሚታወስ ነው። 5 ቢሊዮን ዶላር ወጪ የተደረገበት የታላቁ ህዳሴ ግድብ መሰረት አድርጎ የተባበሩት መንግስታት ባስቀመጡት ግምት በፈረንጆቹ 2025 ግብጽ የውሃ እጥረት እንደሚያጋጥማት ይፋ አድርጓል። በዛሬው ዕለትም ኢትዮጵያ በህዳሴው ግድብ ዙሪያ በአሜሪካ ዋሽንግተን ዲሲ በሚካሄደው የሶስትዮሽ ስብሰባ ላይ እንደምትካፈል አስታውቃለች። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢያት ጌታቸው እንዳሉት ኢትዮጵያ፣ ግብጽና ሱዳን በአሜሪካ ዋሽንግተን በህዳሴው ግድብ ዙሪያ በሚያደርጉት ውይይት ላይ ትሳተፋለች ብለዋል። የዋሽንግተኑ ስብሰባ ግብጽ በህዳሴው ግድብ ዙሪያ አሜሪካ በአደራዳሪነት እንድትሳተፍ በቀረበ ጥያቄ መሰረት መዘጋጀቱ ተገልጿል። የጸጥታ አካላት ኃላፊነት መውሰድ ካልቻሉ የ2012 ዓ.ም የኢትዮጵያ ፕሪሚየር ሊግና የእግር ኳስ ውድድር ላይካሄዱ ይችላሉ ተብሏል። ውድድሮቹ የሚካሄዱ ከሆነ ግን በዝግ እንዲደረጉ እንቅስቃሴ ተጀምሯል። ውድ የእዮሃ ሚዲያ ተከታታዮች፣ አሁን የደረሰን ሰበር መረጃ አለ፣ እንደሚከተለው እናቀርበዋለን። አብራችሁን ቆዩ። አንድ የገቢዎችና ጉምሩክ ሰራተኛ 300 ሺህ ብር በሙስና ሲቀበል በፖሊስ አባላት እጅ ከፍንጅ ተያዘ። በአዲስ ከተማ ክፍለ ከተማ ወረዳ 8 ልዩ ቦታው ይርጋ ኃይሌ ገበያ ማዕከል ሶስተኛ ፎቅ ሉሲ ካፌ ውስጥ ሲሆን ተጠርጣሪው የአዲስ አበባ ከተማ አስተዳደር ከፍተኛ ገቢዎችና ጉምሩክ ኢንተለጀንስ ሰራተኛ የሆነው የማይገባውን ጥቅም ለራሱ ለማግኘት በማሰብ ግብር ከፋይ ከሆነችው የግል ተበዳይ 300 ሺህ ብር ሲቀበል በፖሊስ አባላት እጅ ከፍንጅ መያዙን የክፍለ ከተማው ፖሊስ መምሪያ የወንጀልና የትራፊክ አደጋ ምርመራ ዲቪዚዮን ኃላፊ ኮሎኔል ጌታነህ በቀለ ተናግረዋል። በሌላ በኩል ለ11 ዓመታት ያህል በኢትዮጵያ ብሮድካስት ባለስልጣን የመገናኛ ብዙሃን ፈቃድና ምዝገባ ዳይሬክቶሬት ዳይሬክተር የነበሩት አቶ ሙሉጌታ ሲሳይ መንገሻ ካናዳ ቶሮንቶ ጥገኝነት መጠየቃቸው ተሰምቷል። በባለስልጣን መስሪያ ቤቱ የመገናኛ ብዙሃን ፈቃድና ምዝገባ ስራ ላይ ለመሰማራት ለሚፈልጉ ወገኖች ፈቃድ የሚሰጠው እሳቸው የሚመሩት ዳይሬክቶሬት እንደሆነ የሚናገሩት ዳይሬክተሩ በተለይ የመንግስት ባለስልጣናት ተጽዕኖ ይደረግ እንደነበረ ገልጸው በተለይም ለፖለቲካው ቅርበት ላላቸው ወገኖች ከህጉ ውጪ ፈቃድ እንዲሰጣቸው ግፊት ይደረግ እንደነበረ ባለፈው ሳምንት በካናዳ ቶሮንቶ በተዘጋጀ በ143 ሀገራት በኢንተርኔት በሚደመጠው ከራዲዮ መገናኛ ጋር ባደረጉት ቃለ ምልልስ ገልጸዋል። እንደ ዋልታ ያሉ ለመንግስትና ለገዢው ፓርቲ ቅርበት ያላቸው ሚዲያዎች ህጉ ከሚያዘው ውጪ በፍጥነት ፈቃድ እንዲሰጣቸው ግፊት ከመደረጉም በላይ ዋልታ ፈቃድ ሳይሰጠው የቴሌቪዥን ስርጭት መጀመሩን ተናግረዋል። ባለስልጣን መስሪያ ቤቱ በህግ ከተሰጠው ኃላፊነት አልፎ በህትመት ስራዎች የይዘት ቁጥጥር ውስጥ ይገባ እንደነበረ የጠቀሱት አቶ ሙሉጌታ መንግስትን ይተቻሉ ተብለው በተፈረጁ የህትመት ውጤቶች ላይ የህትመት ትንተና እየሰራ ለመንግስት ያቀርብ እንደነበር ተናግረዋል። በብሮድካስት ሚዲያዎች ላይም በይዘት ትንተና ሰበብ የተለያዩ አስተዳደራዊ ተጽዕኖዎች ይደረግ እንደነበር የተናገሩት ባለስልጣኑ በዋና ዳይሬክተርነትና በምክትል ዳይሬክተርነት ደረጃ ለረዥም ዓመታት ከአንድ ብሔርና የፖለቲካ ድርጅት የተመደቡ እንደነበረ ተናግረዋል። ባለፉት 11 ዓመታት ከሚዲያ ፈቃድ ጋር በተያያዘ ሕጉን ለማስፈጸም ሲሞከር ሰራተኞች ላይ ፍረጃዎች ይደረግ እንደነበር የሚናገሩት ኃላፊው፣ መንግስትን የሚቃወሙ ጋዜጠኞች የጋዜጣና መጽሔት ፍቃድ እንዳያገኙ በስውር እጆች ተጽዕኖ ይደረግ ነበር ብለዋል። ከለውጡ በኋላም የብሮድካስት ባለስልጣን ሕጉን ተከትሎ መስራት ባለመቻሉና የፖለቲካ ተጽዕኖ እየበረታበት መምጣቱን የሚናገሩት አቶ ሙሉጌታ፣ ሕዝብን ከሕዝብ የሚያጋጩና የሚያጫርሱ ሚዲያዎች እንደፈለጉ እንዲሰሩ እየተደረገ ሚዛናዊ መረጃ በሚያቀርቡት ሚዲያዎች ላይ የሚደረገው ጫና ሊቆም ስላልቻለ ሀገር ጥለው ለመሰደድ መገደዳቸውን ተናግረዋል።